ሰላም ሰላም፣ ውድና የተከበራችሁ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ሰላማችሁ በያላችሁበት የምድር ጫፍ ብዝት ትርፍ ይበልኝ። ውድ ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁት የከንቲባው ልጅ ክፍል 8ን ይዤላችሁ ቀርቤያለሁ። ክፍል 7ን በትላንትናው ዕለት አቅርቤላችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። ዛሬ ደግሞ ክፍል 8ን ይዤላችሁ ቀርቤያለሁ። አስተያየት ሀሳባችሁ ካላችሁም በ comment አካፍሉኝ። ከልብ አመሰግናለሁ። ቪዲዮውን like፣ share፣ subscribe በማድረግ ሁልጊዜም ትብብራችሁ አይለየኝ እላለሁ። ከልብ አመሰግናለሁ። ቀጥታ ወደ ክፍል 8 የከንቲባው ልጅ በእውነተኛ ላይ የተመሰረተ ትረካ ነው። ተከታተሉት። አመሰግናለሁ። ወደ ትረካው። የከንቲባው ልጅ ክፍል 8። እጄን ይዛኝ ወደ ቤት እየወሰደችኝ እንዴት በዚህ ሰዓት መጣህ? ትምህርት የለም ወይስ 3 ሰዓት ባልሞላ ጊዜ ውስጥ ናፈቅኩህ? አለችኝ እንደ መሽኮርመም ነገር ሆና። ስለ ግቢው ሁኔታ ጓደኛ የነገረኝን እንዳለ ነገርኳት። እሷም እንደኔው በረብሻው ደስተኛ ባትሆንም ትምህርት እስከ ቀጣይ ሮብ ባለመኖሩ በውስጧ እልል እያለች እንደሆነ ያስታውቅባታል። ለምን እንዲህ አናደርግም? ዛሬ አርብም አይደል? እስከ ሮብ ድረስ 5 ቀን አለ እና ይህን ሁሉ ቀን አንድ ቤት ውስጥ ከምንጎለት ለምን በዚህ ርቀን የሆነ ቦታ ሄደን ፈታ ብለን አንመለስም? አለችኝ። እኔም አሰብኩበት፣ ጉዳቱ አልታየኝም። ተስማማሁላት። በውሳኔው ሁለታችንም ደስተኞች ነን። ከበቂ በላይ ገንዘብ አለ፣ መኪና አለ። ከበቂ በላይ ገንዘብና መኪና አለን። ግን የት ነው የምንሄደው? የሚል ሐሳብ አነሳች። ብቻ አንቺ ኑሪልኝ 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 እንጂ የትም ይመቸኛል፣ የትም የትም ይመቸኛል፣ የትም።
ብቻ አንቺ ኑሪልኝ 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 እንጂ፣ ብቻ አንቺ ኑሪልኝ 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 እንጂ፣ የትም ይመቸኛል የትም፣ የትም ይመቸኛል የትም።
አይነት መልስ ሰጠኋት። ለመዝናናት ደብረ ዘይትና ሐዋሳ አሪፍ እንደሆኑ በቲቪ አይቻለሁና ከሁለቱ አንዱ ቢሆን ደስ ይለኛል አለችኝ። እኔም ሐዋሳ ሄጄ አላውቅም፣ ቢሾፍቱ ግን 3 ጊዜ ስለሄድኩኝ እዛ ሳይሻል አይቀርም ስላት በደስታ ተስማማች። በጠዋት ጉዞ ወደ ውቢቷ ደብረ ዘይት ከተማ ከባንክ ቤት ለጉዞ ብለን 10,000 ብር አወጣች። ATM ስላላት ተጨማሪ ካስፈለገን ባስፈለገን ሰዓት እናወጣለን ብላኛለች። ምናልባት መንገድ ላይ ረሃብ ከለቀቀብን ብለን ለነገ ምግብ ተባብረን አዘጋጅተናል። ነጋና ጉዞ በጠዋት ጀመር። ድሬዳዋና አዲስ አበባ መካከል የ512 ኪሎ ሜትር ርቀት እንዳለ ታፔላ ላይ ተለጥፎ አንብቤያለሁ። ሰዎች ሲያወሩም ሰምቻለሁ። ጎግል ላይ search ሳደርግ ግን 452 ኪሎ ሜትር ነው የሚለው። በዚህም በዚያም በመኪና ኢትዮ ዘመን፣ ገዳ፣ ሰላም ወዘተ ባሶች ከድሬ ሸገር ለመድረስ ከ8 ሰዓት እስከ 9 ሰዓት ይፈጃል። በባቡር ራሱ ሄደን ነበርና ከሸገር ጠዋት 2 ሰዓት ተነስቶ ቀን 10 ሰዓት ነው ድሬ የሚደርሰው። እሱም መብራት ካልጠፋ ነው። ከጠፋ ማታ 3 ሰዓትም ሊገባ ይችላል። ከድሬ ደግሞ ቀን 7 ሰዓት ሲነሳና ምሽት 3 ሰዓት ነው ለቡ አዲስ አበባ ይገባል። በ plane ደግሞ የ45 ደቂቃ መንገድ ነው። እኛ በሪቫ አራት መኪና ከድሬ የተነሳው።
ፈጣሪ ካለ እስከ 10 ሰዓት ፊንፊኔ እንገባለን። Anyways የከንቲባው ልጅ መኪናውን አየር ላይ እያከነፈችው ነው። ቢቻለኝና ስልጣኑ ቢኖረኝ የ5 ዓመት ስራ ልምድ ጽፍላት ነበር። በአነዳዷ ስገረም አየችኝ መሰለኝ። አይዞሽ ከቢሾፍቱ ስንመለስ አለማምድሃለሁ አለችኝ። የድሬ ሸገር አስፋልት ብዙም ውጣ ውረድ የለውም። በግራም በቀኝም አልፎ አልፎ ከሚታይ ትናንሽ ሰፈር ውጭ በረሃ ነው ማለት ይቻላል። አብዛኛው መሬት ሰውም እንስሳም እጽዋትም የለውም፣ አፈር ብቻ። ከብዙ ደቂቃ ዝምታ በኋላ እስቲ ሶስት የደብረ ዘይት የሄድክባቸውን ጊዜያት አስታውሰኝ አለችኝ። ለመጀመሪያ ጊዜ ደብረ ዘይት ከተማ የሄድኩት ስድስተኛ ክፍል እያለሁ ነበር። በወቅቱ እስኮት የሚባል ወጣቶች ህብረት ነበር። እስኮት ማለት ወጣቶች ከትምህርት ሰዓታቸው ውጭ መጥፎ ቦታዎች እንዳይውሉ፣ የሀገር ፍቅር እንዲኖራቸው፣ ወላጆቻቸውን እንዲያከብሩ፣ በትምህርት ቤታቸውና በትምህርታቸውም እንዲጠነክሩ የሚያደርግ ምርጥ ማህበር ነው። ወጣቶች ላይ ትኩረት ያድርግ እንጂ ሕፃናትና ጎልማሶችም የማህበሩ አባል መሆን ይችላሉ። እና ያኔ ነበር ቢሾፍቱን ከጓደኞቼ ጋር ሀ ብዬ ረገጥኩኝ። ሀ እንኳን ያልኩ አይመስለኝም። እዛ የሚገኙትን አየር ኃይል ተቋማት፣ ባቦጋያ ሐይቅን ጎብኝተን ገባን። በየዓመቱም ድጋሚ በስኮት ሄድና ሆራ አርሴዲንና የወጣቶች ማዕከልን አይተን ደስ የሚል ጊዜ አሳልፈን ተመለስን። ለመጀመሪያ ጊዜ በጀልባ ሐይቅ ላይም የተንሳፈፍኩት ያኔ ነበር። እንዴት ደስ እንደሚል፣ እንዴት ደስ እንደሚል አትጠይቂኝ። በዛን ጊዜ ሙገር ስኮት በእግረኛ ሰልፍ እንደ ኢትዮጵያ ታዋቂ ነበር። ብዙ ፕሮግራም ላይ ተሳትፈናል። ብዙ ቦታዎች ሄደናል። እንዲያውም ከአባሎቻቸው መካከል አንዱ እድል አግኝቶ አሁን USA ነው ያለው። አሁን ላይ ግን አባላቱ በትምህርት ምክንያት በየዩኒቨርሲቲው ስለተበታተኑ ማህበሩ ፈርሷል አልኳት ትንሽ እንደማዘን ሆኜ። እሺ ለሶስተኛ ጊዜስ እንዴት ሄድክ? አለችኝ። ለሶስተኛ ጊዜ እንኳን ደብረ ዘይት የሄድኩበት ምክንያት ለየት ይላል። ታሪኩም ረዘም ስለሚል እንዳላሰለችሽ ሌላ ጊዜ ልንገርሽ አልኳትና በረጅሙ ተንፍሼ አየር ወሰድኩኝ። የምለቅ እንዳይመስልህ፣ ምሳ ከበላን በኋላ ትተነፍሻታለሽ አለችኝ እየሳቀች። ስማኝማ ፊት ለፊታችን ምንድን ነው ይህ ሁሉ መኪናና ሰው? አለችኝ ትንሽ እንደመደንገጥ ነገር ሆና። አይዞሽ አትፍሪ፣ አሁን አዋሽ ደርሰናል። በዚህ መንገድ የሚያልፍ ማንኛውም መኪናና ዕቃ ሳይፈተሽ ንቅንቅ አይልም። እንደ ኢትዮጵያ ብዙ የኮንትሮባንዶች ዕቃዎች የሚያዙት እዚህ ነው። ምክንያቱ ደግሞ ህገወጥ መሳሪያዎች፣ ጫማ፣ ልብስ፣ ኤሌክትሮኒክስ ወዘተ ቁሳቁሶች በውጫሌ በኩል ወደ ድሬዳዋ ስለሚገቡ ነው አልኳትና መኪናችንን check አድርገው ምንም የተለየ ነገር ስላልያዝን ሳያቆዩን ለቀቁን። አዋሽ የሚሰሩ ሰዎች ወይም ፈታሾች ግን የሚሰሩት እንደ ሙዳቸው ነው። ደስ ሲላቸው ያለሽን ኮንትሮባንድ ዕቃ እንዳለ ሲያሻቸው ግማሹን ይወስዱብሻል። መፈተሽ ሲሰለቻቸው ደግሞ ምንም ነገር ሳያዩ ያሳልፉሻል። ይህን ደግሞ ብዙ ጊዜ በዚህ ስናልፍ ታዝቤያለሁ። የድሬ ሸገር መንገድ እርዝመት ከሙቀቱ ጋር ተዳምሮ በጣም አሰልችና አድካሚ ነው። ብዙ ሰዓት ሄደናል። የድሬ ሸገር መንገድ እርዝመት ከሙቀቱ ጋር ተዳምሮ በጣም አሰልችና አድካሚ ነው። ብዙ ሰዓት ሄድንና መተሐራ ለምሳ ወርደን ማታ የሰራነውን takeaway በልተን ትንሽ አረፍ ብለን ጉዞ ቀጠልን። ከመኪናው ቴፕ ላይ የምትከፍታቸው ሙዚቃዎች ያበዱ ናቸው። ለነገሩ ልጅቷም እብድ ነገር ናት። እንደኔው ያስቱካ ወዳጅ ናት። ጨጨሆ ጨጨሆ እያለች ካስቴር አወቀ በላይ እየጮኸች ሳያት እብደቷ ተጋብቶብኝ እኔም mood ውስጥ ገባሁ። እንዲህማ ከቀጠልን መኪናዋ አክሮባት መስራቷ ነው። አሁን ተገለበጠች፣ አሁን ተፈጠፈጠች እያልኩ ከምሰጋ ብዬ ለትንሽ ደቂቃ መኪናውን አቁመን እብደታችንን እንድንጨርስ ነገርኳት። አቆመችምና ስማኝማ ሽንቴ መጣ እኮ አለችኝ። ውድ ቤተሰቦቼ፣ የከንቲባው ልጅ ክፍል 8 የእውነተኛ ታሪክ ይህን ይመስላል። ክፍል 9ን በቀጣይ ይዤላችሁ እቀርባለሁ። እስከዛው በያላችሁበት የምድር ጫፍ ሰላማችሁ ብዝት ትርፍርፍ ይበልልኝ። ቪዲዮን ከወደዳችሁት like፣ share፣ comment እና subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። የእናንተ like፣ subscribe እና share እንዲሁም comment ኣችሁ ለእኔ እጅግ በጣም እጅግ በጣም ጠቃሚ ስለሆነ እንድታበረታቱኝ በአክብሮት እጠይቃለሁ። ሁላችሁንም በያላችሁበት የምድር ጫፍ ሰላም አመሰግናለሁ። ቸር ያሰማን። መልካም ጊዜ። Bye bye።